ትዕይንቱ እንደ አውሮፓውያኑ አቆጣጠር በ2003 ይጀምራል። የሳይበርዲን ሲስተሟ ዶክተር ሴሬና ኮጋን የሞት ፍርድ እስረኛ የሆነውን ማርከስ ራይተን ሰውነቱን ለሕክምና ምርምር እንዲሰጥ አሳምነው ታስፈርመዋለች። እሷም ሰውነቱን ለሳይንስ ለመለገስ ፈቃደኛ ከሆነ ለሰው ልጅ ብሩህ ተስፋ የሚሰጡ አንዳንድ ሙከራዎቹን ሊያደርጉበት እንደሚችሉም ትነግረዋለች። በማግስቱም ሰውየው ገዳይ በሆነ መርፌ ተገደለ። ከዚያም ዶክተሩ ሰውነቱን አውጥቶ ከትዕይንቱ ጋር ወደ 2018 እንሄዳለን። እናም ከ21 ዓመታት በፊት የወደፊቱን ሁኔታ ተረድቶ ወታደር ለመሆን የወሰነውን ጆን ኮነርን እንመለከተዋለን። እሱ አሁን ላይ ወታደር ነው። እናም ቡድኑንም እየመራ ይገኛል። ተልኳቸውም የስካይኔት base ላይ ጥቃት መፈጸም ነው። ከዚያም ጆን የሰው እስረኞችን አገኘ። እናም ሕይወት ያላቸውን tissue ዎች የሚያቀጣጥለውን አዲስ አይነት ተርሚኔተርን ለማዳበርም አቅዷል። ነገር ግን መሰረቱ በትንሽ የኒኩሌር ፍንዳታ ከተደመሰሰ በኋላ ከጥቃቱ የተረፈው ብቸኛው ሰው እሱ ብቻ ነው። ሆኖም ማርከስ ከመሰረቱ ፍርስራሽ ወጥቶ በእግሩ ወደ ሎስ አንጀለስ መጓዝ ጀመረ። ኮኖር ሁሉንም ስራዎቻቸውን ወደሚያቅዱበት ወደ ሬዚስታንስ ኮማንድ ዋና መስሪያ ቤት አመራ። እናም ኮኖር ከሄሊኮፕተሩ ዘሎ ወርዶም ታችኛው ውሃ ውስጥ ገባ። በጣም ተበሳጭቷል። እናም ቡድኑን በሙሉ ከማጣት ውጪ ከተልኮ ምን ሊያገኙ እንደሚችሉም አለቆቹን ጠየቃቸው። ነገር ግን በሚገናኙበት ጊዜ ማሽኖቻቸውን የሚያቋርጥ እንቅፋት እንዳገኙ ይነግሩታል። ጀነራሉም ለኮነር ሁኔታውን ሊመረምሩት እንደሚችሉ ይነግረዋል። ለዛም 4 ቀናት ያልበለጠ ጊዜ ያላቸው፣ ምክንያቱም ደግሞ ስካይኔት በ4 ቀናት ጊዜ ውስጥ የሬዚስታንስ ኮማንድ ሰራተኞችን ለመግደል ስላቀደ ነው። እንዲሁም ጆን የካይል ሪሴን ስም ተከትሎ የራሱ ስም በዝርዝሩ ውስጥ ሁለተኛ እንደሆነ ተረዳ። የተቃውሞ መሪዎቹ የካይልን ለስካይኔት አስፈላጊነት ምንም አያውቁም። ነገር ግን ካይል በኋላ አባቱ ስለሚሆን እንደሆነ ጆን ያውቃል። በመቀጠልም ጆን ከመኮንኑ ባርኒስና ከሚስቱ ኬት ጋር ተገናኘ። በእናቱ የተቀዳ ድምፅም ማዳመጥ ይጀምራል። የድምፅ ቅጂውም በስካይኔት ላይ የሚደረገውን ጦርነት ማሸነፍ ከፈለገ እነሱ ቀድሞ ከመግደላቸው በፊት ካይል ሪሴን ማግኘት እንዳለበትና ለሬዚስታንስ አባላትና በዓለም ላይ ላሉ የተረፉ ሲቪሎችም የሬዲዮ signal መላክ እንዳለበት እናቱ በቅጂው ላይ ትነግረዋለች። በሌላ በኩል ማርከስ ሎስ አንጀለስ ደረሰና በሙሉ በትልቅ ጦርነት ውስጥ ያሳለፈች የምትመስለዋን ከተማ ሙሉ በሙሉ ፈርሳ ተመለከተ። በዚያች ከተማ ጎዳናዎች ላይ ሲራመድም በ T-600 ተርሚኔተር ጥቃት ይሰነዘርበታል። ነገር ግን ከመጎዳቱ በፊት በአንድ ሰው ይድናል። እናም ይሄ ሰው ካይል ሪሴ ሆኖ ተገኘ። በተጨማሪም ከሱ ጋር ስሟ ስታር የምትባል አንዲት ትንሽ ልጅ አብረዋለች። እናም ማርከስ ለምን በማሽኑ እንደተጠቃ ሊረዳ አልቻለም። ሬስም አሁን ዘመኑ 2018 እንደሆነ ነገረው። እናም በዙሪያው የሚያያቸው ፍርስራሾችም በፍርድ ቀን የተከሰቱ መሆናቸውን ይገልጽለታል። ወደ ሬዚስታንስ ዋና መስሪያ ቤት ስንመለስ ኮኖር signal ኦቹን ለመቀበል የሚያገለግለውን መሳሪያ መፈተሽ ይጀምራል። ከዚያም ይፈትሸውና በትልቁ መድረክ ላይ ለመጠቀም ይወስናል። ሌሊት ወድቋልና ማርከስ፣ ስታይልና ካይል ሪሴ ወደ አደባባዩ መውጣት ይጀምራሉ። ከዚያም ማርከስ የድሮ ሬዲዮኑን ጠግኖ መልእክት ደረሰው። አንድ ሰው እየሰሙ ከሆነም መልእክት ይደርሳቸዋል። እነሱም የሬዚስታንስ አባላት ወይንም የስካይኔት ጠላቶች እንደሆኑ ሲነገራቸው ይሰማል። ከዚያም ሬዲዮኑ ላይ ያለው ሰው ሬዚስታንስ ወደ ብዙ ቡድን እንደተከፋፈለም ነገራቸው። ሆኖም ግን አንድ ቡድን መስርተው በአንድነት መታገል እንዳለባቸውም ይነግራቸዋል። በመጨረሻም በሬዲዮን ውስጥ ያለው ሰው ስሙ ጆን ኮነር እንደሆነ ይገልጽላቸዋል። በማግስቱ ማርከስ መኪናውን ጠግኖ ለመሄድ ወሰነ። ነገር ግን የሚሄድበት አቅጣጫ ስካይኔት የሚገኝበት ቦታ ነው። ካይል ሬሴም እነዚያ ሰዎች አደገኛ ስለሆኑ ወደዚያ መሄድ ጥሩ እንዳልሆነ ይነግረዋል። ይህ በእንዲህ እንዳለ ግን በድንገት በመኪና ውስጥ ያለው የሙዚቃ ማጫወቻ መስራት ይጀምራል። ከዚያም ወደ መኪናው ገብተው በፍጥነት መጓዝ ጀመሩ። ሆኖም ግን ተርሚኔተሩ እነሱን መከታተሉን ይቀጥላል። እናም የካይልን ፊት scan እያደረገም መረጃውን ወደ ስካይኔት ይልካል። ነገር ግን ማርከስ ተርሚኔተሩን በመሳሪያ ያጠቃውና ያወድመዋል። በሌላ ቦታ ኮኖር በወደመችው የኤልኤ ከተማ የጠላትን የተወሰነ እንቅስቃሴ ይታዘባል። ሁለት ጀቶችን በመላክም ለማጣራት ወሰነ። በሌላ በኩል ሶስቱ የቡድን አባላት የሬዚስታንስን አባል የሆነ ሌላ ቡድን ያጋጥማቸዋል። ነገር ግን እነሱን ለመርዳት ምንም ፈቃደኛ አይደሉም። አንዲት አሮጊት ሴት ግን ቅር ተሰኝታ ታዝንላቸውና የሚበሉትን ትሰጣቸዋለች።
እናም በዚህ ጊዜ ነበር በተርሚኔተሮች ጥቃት የደረሰባቸው። እናም ተርሚኔተሩ ያችን አሮጊት ሴት አንስቶ ሲሮጥ፣ ሌሎቹ ደግሞ ከማሽኑ ሸሽተው መሮጥ ይጀምራሉ። ማርከስ ደግሞ ነዳጅ የሞላበትን ኮንቴነር አየና ተርሚኔተሩን ለማፈንዳት እሱና ካይል ማያያዣውን በጥይት ተኮሱበት። ነገር ግን አልተሳካላቸውም ነበርና መያያዣው አልፈነዳም። ስታርም ግን ከዚያ የእሳት ዱላ ትሰጣቸውና ፍንዳታውን አሳክተው ለመሄድ ቻሉ። ሆኖም ትልቁ ተርሚኔተር ግን ከፍንዳታው ተርፏልና ሁለት ትንንሽ ሞተሮችንም እነሱን እንዲከተሉ ላካቸው። ማርከስ መኪናውን ሲነዳ ካይል ደግሞ የሚከታተሉትን ተርሚኔተሮች ላይ እየተኮሰ ነው። እናም ከብዙ ልፋት በኋላ ከመካከላቸው አንዱን መግደል ቻለ። ሌላኛው ግን በጣም ፈጣንና ብልህ ይመስላል። በድልድዩ ላይ እየነዱ እያለም የአውሮፕላን ተርሚኔተር ከፊት ለፊታቸው ይመጣል። እናም ማርከስ ደግሞ መኪናውን መቆጣጠር አልቻለም። በውጤቱም ከድልድዩ ላይ ይወድቃሉ። ሆኖም ግን በግዙፉ ተርሚኔተር ይያዛሉ። እሱም እነሱን ይዞ በአውሮፕላን ውስጥ ያስቀምጣቸዋል። እዚያም ግን ሌሎች ብዙ ሰዎች ታግተው ነበር። ማርከስ ስታርና ካይልን ለማዳን ይሞክራል። ነገር ግን እሱ ራሱ በሌሎች ትናንሽ ተርሚኔተሮች ጥቃት ይሰነዘርበታል። ይህ በእንዲህ እንዳለ በኮኖር የተላኩት ተዋጊ ጀቶች እንቅስቃሴን በመለየት ወደዚያ ቦታ ደረሱ። የማርከስን ሕይወት ታድነዋል። እናም ከሁሉም የበለጠ ኃይለኛ የሆነውን የግዙፉን የተርሚኔተር አውሮፕላንም ይከተሉታል። ከዚያም ግን ግዙፉ ተርሚኔተር ሌላ ትንሽ ተዋጊ ተርሚኔተር ይለቃል። እናም ከጦር ጀቶቹ አንዱን ያወድመዋል። ወደ ሬዚስታንስ ዋና መስሪያ ቤት ስንመለስ ኮኖር ሁሉንም ነገር ማየት ይችላል። ምክንያቱም ይሄ ግዙፍ ተርሚኔተር እዛ የተገኘው ለትልቅ ምክንያት ነው ብሎ ያስባል። ኮኖርም ወዲያውኑ በሌላኛው ጀት ውስጥ ካለችው አብራሪ ጋር ተገናኘና ወዲያውኑ ቦታውን ለቃ እንድትመለስ ነገራት። ማርከስ ራሱን ሰብስቦ መራመድ ጀመረ። ሁለቱንም ስታርና ካይልን ለማዳንም የአቅሙን ሞክሮ ነበር። እዚያም ግን ብሌየር ዊሊያምስ ከምትባል ሴት አብራሪ ጋር ተገናኘ። ማርከስም ከአውሮፕላኑ እንድትወጣ ይረዳትና ትልቁ አውሮፕላን ግን ከየት እንደመጣ ይጠይቃታል። እሷም በእውነት ያን ያህል የሚጠላቸው ከሆነ ከእሷ ጋር ወደ ሬዚስታንስ ዋና መስሪያ ቤት መሄድ እንዳለበት ትነግረዋለች። ምክንያቱም ኮኖር በእርግጠኝነት እንደሚረዳው አምና ነበር። እሱም ግን በሐሳቡ ይስማማና ወደ ዋናው መስሪያ ቤት አብረው አመሩ። በመንገድ ላይም ማርከስ ወደ አንድ ቦታ ሲሄድ ብሌየርን እንድትጠብቀው ነገራት። ብሌየር ብቻዋን ስትሆንም አንዳንድ ሰዎች እዚያ መጥተው ማስጨነቅ ይጀምራሉ። ሆኖም ማርከስ በጊዜው ይደርስና ሁሉንም ያሸንፋቸዋል። ብሌርም ማሽኖቹ ብቻ የሰው ጠላቶች እንደሆኑ አድርጋ ብታስብም የሰው ልጆችም ግን ከማሽኖቹ የባሱ እንደሆነ ነገረችው። በማርከስ ተደንቃለች። እናም መቀራረብ ይጀምራሉ። ኮኖር ከሌሎቹ አጋሮች ጋር አንዳንድ መሳሪያዎችን ለመፈተሽ ወደ ሜዳ ይወጣል። እንዲሁም የመሳሪያውን ኃይልና ተደራሽነት ለመፈተሽም ጥቂት ፍንዳታዎችን ይሞክራሉ። ይህንን ሲያደርጉም አዳኝ አውሮፕላኖች ብቅ ይላሉ። ኮኖርና ሌላኛው ሰው ደግሞ ከድንጋዩ ጀርባ ተደብቀዋል። ከዚያም ግን አውሮፕላኑን በማጥመድ ሊያወድሙት ቻሉ። ኮኖርም ለዋናው መስሪያ ቤት ሪፖርት ያደርጋል። አዲሱ መሳሪያቸውን በጥሩ ሁኔታ እንደሄደና ስለዚህም ከስካይኔት ጋር ጦርነት ውስጥ ለመግባት ዝግጁ መሆናቸውም ይነግራቸዋል። ከዚያም በሚቀጥሉት ቀናት ላይ ሁሉንም የስካይኔት አውታረ መረቦችን እንደሚያጠቁ ይወስናሉ። እንዲሁም ኮኖር ከቡድኑ ጋር በመሆንም የስካይኔት መሰረትን ለማጥቃት ማቀድ ይጀምራሉ። ኮኖር የስካይኔት ዋና መስሪያ ቤት በታጋቾች የተሞላ መሆኑንና እነሱን ለማዳን እቅድ ካላቸውም አለቃውን ይጠይቃል። ሰውየው ግን ይህ ጦርነት እንደሆነና ሰዎች በጦርነቱ ሊሞቱ እንደሚችሉም ይነግረዋል። መሪ መሆን ከፈለገም ከሱ ጋር በሰላም መስማማት እንዳለበትም ይነግረዋል። ሆኖም ግን ኮኖር ጭራሽ በሐሳቡ አልተስማማም። ትዕይንቱም ከዚያም ወደ ዋና መስሪያ ቤቱ በቅርብ ርቀት ላይ ወደሚገኙት ማርከስና ብሌር ይቀየራል። ብዙ ወጥመዶችም በቦታው ላይ ይገኛሉ። እናም የትኛውም ማሽን ወደዚያ ቢቀርብ ሙሉ ለሙሉ ይጠፋል። ሆኖም ማርከስ የተቀበረ ፈንጂ ረግጦ ወዲያውኑም ፈንድቶ ክፉኛ ተጎዳ። እናም ወዲያውኑም ወደ ሆስፒታል ወሰዱት። እናም ዶክተሮቹ ሸሚዙን አውልቀው የልብ ምቱን ሲፈትሹ ሁሉም ሰውነቱን ሲያዩ በጣም ይደነግጣሉ። እሱ በእርግጥም የሰው አካል ያለው እንዲሁም mechanical endoskeleton ና በከፊል ሰው ሰራሽ cerebral cortex ያለው cyborg ነው። ኮኖርም ሰው ወይንም ማሽን እንደሆነ ይጠይቀዋል። ማርከስም ስሙ ማርከስ እንደሆነ ይነግራቸዋል። እናም ሰው መሆኑንም ይገልጽላቸዋል። ሆኖም ግን ማርከስ እሱም ሰውነቱን በመስታወት ውስጥ ሲመለከት በጣም ደነገጠ።
እናም ይሄ ከመገደሉ በፊት የፈረማቸው የወረቀቶቹ ውጤት መሆኑንም ወዲያውኑ ተረዳ። ከዚያም ማርከስ በ1975 እንደተወለደ ለኮኖር ነገረውና ከ2 ቀናት በፊትም የእሱን ድምፁን በሬዲዮ ውስጥ እንደሰማ ይገልጽለታል። ማርከስ በመቀጠልም ስታርና ካይል ሪስ በስካይነት እንደተያዙም አክሎ ይነግረዋል። ብሌርም በተጨማሪ እሱ በእርግጠኝነት ሰው ነው ትላለች። ምክንያቱም ደግሞ ሕይወቷን ስላዳንላት ነው። ነገር ግን ዶክተሯ ይህንን ያደረገው እዚህ ለመድረስ ብቻ እንደሆነና አሁን ሁሉንም ሊገድላቸው እንደሆነም ትነግራቸዋለች። እንዲሁም ዶክተሯ ሁሉንም የሰውነት ክፍሎችን እንደሚለያዩትና ስለ ስካይኔት የበለጠ ለማወቅ እንደሚሞክርም ገለጸችላቸው። ኮኖር ግን ግራ ተጋብቷል። እንዲሁም በስካይኔት ታጋች ስለሆነው ካይል ሪስም በጣም ተጨንቋል። እናም በሚቀጥለው ቀን ስካይኔትን ሊያጠቁ ስለሆነም የእሱ ሁኔታ እጅግ አሳስቦታል። ብሌር ማርከስን ታምነዋለች። እናም እነዚህ ሰዎች ሊገድሉት ነው ብላም በጣም ተጨንቃለች። ስለዚህም እሱን ነፃ አወጣችውና ሁለቱም ከዚያ ይሸሻሉ። ሆኖም ግን በጠባቂዎች ታይተው ነበር። ሚሳኤል ቢተኩሱባቸውም እነሱ ግን ተርፎ ሊያመልጡ ቻሉ። ሆኖም ግን በድጋሚ ተከበዋል። ጥይቶቹ ግን በማርከስ ላይ ምንም አይነት ተጽዕኖ ስለሌላቸው ብሌር እሱ እንዲያመልጥ ነግራው እሷ ተያዘች። ማርከስም ወደ ወንዙ ሄደ። ሄሊኮፕተሩም ግን እየተከተለው ነበር። ነገር ግን በተርሚኔተሮቹ ጥቃት ደርሶባቸው እጅግ በርካታ ወታደሮች ይገደላሉ። አንድ ማሽን ጆንን ሊያጠቃው ሲልም ማርከስ ከውሃ ውስጥ ወጥቶ ሕይወቱን አዳነለት። ከዚያም ግን አንድ ላይ ህብረት ይመሰርታሉ። ማርከስም ወደ ስካይኔት ዋና መስሪያ ቤት ይገባና መከላከያውን ለማሰናከል ይሞክራል። በጊዜውም ጆን ካይልን ማዳን ከቻለ እድሉን ይሞክራል። ጆንም አሸንዳውን ጥቃቱን እንዲያዘገየው ጠየቀው። ስለዚህም ካይልና ሌሎች እስረኞቹን ማዳን ይችላል። ነገር ግን አሸንዳው ፈቃደኛ አልሆነም። እናም ጆንንም ከአዛዥነቱ አገለለው። ሆኖም ግን የጆን ወታደሮች ለሱ ታማኝ ሆኖ ይቀጥላሉ። እናም ሌሎች የሬዚስታንስ ተዋጊዎች ስካይኔትን እንዳያጠቁ የሚጠይቅም የሬዲዮ ስርጭት ይልካል። ይህ በእንዲህ እንዳለ ማርከስ ወደ ስካይኔት base ገባና ከኮምፒውተር ጋር ግንኙነት እንዲፈጥርም ያደርጋል። የ perimeter መከላከያዎችን በማሰናከልም ጆን ወደ cell block ውስጥ ዘልቆ በመግባት የሰው እስረኞቹን እንዲፈታ አስችሎታል። የሬዚስታንስ ማሰናከል ምልክትም የማታለል እንደሆነ ተረጋግጧል። እናም ትዕዛዝ ሰጪው ሰርጓጅ መርከብም ከተቃዋሚ መሪዎች ጋር በአዳኝ ገዳዮች ተደምስሷል። እጣ ፈንታውን ለመቀበል ያዳገተው ማርከስ ደግሞ ራሱን ከስካይኔት ጋር የሚያገናኘውን hardware ገነጠለውና ጆንን ለመርዳት ወጣ። ጆን ደግሞ ካይልና ስታርን አገኘ። ነገር ግን በ T-800 ተርሚኔተር መንገዳቸው ይቋረጣል። ከዚያም ካይልና ስታር ሲያመልጡ ማርከስ ይመጣና T-800ን ሲዋጋ፣ ጆን ደግሞ ተቋሙን ለማጥፋት የኒኩለር ነዳጅ ህዋሶችን በአንድ ላይ ማቀናጀት ይጀምራል። ማርከስም ብዙም ሳይቆይ በጥንካሬና በጉልበት ተበልጦ ለጊዜው መስራት አቁሟል። ሆኖም ግን ጆን ሊረዳው ይመጣል። በድንገት ግን ጆ ከኋላው በ T-800 ደረቱ ላይ በብረት ይወጋል። ማርከስም T-800ን ጭንቅላቱን በመንቀል ያጠፋውና በመጨረሻም እሱ፣ ጆን፣ ካይልና ስታር በአየር ተወስደዋል። ጆን ፈንጂዎቹን አፈነዳቸው። T-800ን ጨምሮ የስካይኔት የጦር መሳሪያ ክምችቶችን ከመሰረቱ ጋር አጠፋ። ከዚያም በመስክ ሆስፒታል የጆን ጉዳት የመጨረሻው ነው ተብሎ ታስቧል። ስለዚህም ማርከስ ጆንን ለማዳን ራሱን መስዋዕት አድርጎ ልቡን በበጎነት አቀረበ። እሱ ሲያገግምም ይህንን ጦርነት ቢያሸንፍም ጦርነቱ እንደቀጠለ ጆን ለሌሎች የሬዚስታንስ ተዋጊዎች በሬዲዮ ተናገረ። ፊልሙ እንደተመቻችሁ ምንም አልጠራጠርም። እንደዚህ አይነት ምርጥ ምርጥ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ። መልካም ቆይታ።